ሰላም ሰላም፣ እንዴት ናችሁልኝ? የኖድ በኖድ ቤተሰቦች፣ Catizen ላይ እየሰራችሁ ወይም እየተሳተፋችሁ ለነበራችሁ እንኳን ደስ አላችሁ። ዛሬ ላይ Catizen list ተደርጓል። ከዚህ በፊት ሁለት ቪዲዮዎች ላይ Catizen እንድትሰሩና እንድትጀምሩ ቪዲዮ ሰርቼላችሁ ነበረ እና የሰራችሁ ልጆች እንኳን ደስ አላችሁ። እንዴት አድርጋችሁ ያገኛችሁትን CATI እንደምትሸጡ በዚህ አጠር ባለ ቪዲዮ አሳያችኋለሁኝ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም የቴሌግራም ቻናሌን join በማድረግ በየጊዜው አዳዲስና ፈጣን መረጃዎችን ማግኘት ትችላላችሁ። የቴሌግራም ቻናሌን link description box ላይ አስቀምጥላችኋለሁኝ። በመጀመሪያ CATI ያችሁን withdraw ወዳረጋችሁበት wallet ወይም exchange ትገባላችሁ። እኔ ወደ Binance ስለሆነ የላኩት ወደ Binance እገባለሁኝ። በመቀጠል wallet የሚለው ላይ እገባና ምን ያህል CATI እንዳለኝ check አረጋለሁ። እንዲሁም ደግሞ ወደ USDT ሲቀየር ወደ 127 USDT አካባቢ ይደርሰኛል ማለት ነው። ስለዚህ ይህንን CATI ን እንዴት አድርጌ እንደምሸጠው ላሳያችሁ። በመጀመሪያ ወደ home እንመለስና new listing የሚለው ውስጥ ስትገቡ CATI አለ። እሱን አንዴ ነክታችሁ በመቀጠል sell የሚለው ውስጥ ስትገቡ በቀላሉ ወደ spot market ይወስዳችኋል። ስለዚህ እዚህ ጋር መሸጥ ትችላላችሁ። እንዴት እንደምትሸጡ አሳያችኋለሁኝ። ግን ሌላ ደግሞ አማራጭ ይኖራችኋል። ልክ Binance ኣችሁን ከፍታችሁ እንደገባችሁ trade የሚለው ውስጥ ስትገቡ በቀላሉ ወደ spot market ይወስዳችኋል። CATI ንም እዚህ ጋር ታገኙታላችሁ ማለት ነው። አሁን ሁለትና ከዛ በላይ የአሻሻጥ ዘዴዎች አሉ፣ ግን ዋና ዋናዎቹን ሁለቱን ላሳያችሁ። የመጀመሪያው አሻሻጥ እዚህ ጋር አሁን ባለበት የ CATI ዋጋ መሸጥ ከፈለጋችሁ፣ አሁን መሸጥ የምትፈልጉ ከሆነ አሁን ያለው የ CATI ዋጋ 1.0781 USDT ነው። ስለዚህ በዚህ ዋጋ ያዋጣኛል እሸጠዋለሁኝ ካላችሁ ከላይ ትመጡና እዚህ ጋር limit የሚል ጽሑፍ ይመጣላችኋል። አንዴ ትነኩታላችሁ። በመቀጠል market ላይ እናደርገዋለን። እንደምታዩት market ሆኗል። ስለዚህ ምን ያህል CATI ነው መሸጥ የምትፈልጉት? እዚህ ጋር ሁለት አይነት አማራጭ አላችሁ። እኔ ለምሳሌ ያለኝ 119 CATI ነው። በ CATI እዚህ ጋር መጻፍ ከፈለግኩኝ ካለኝ CATI ላይ እጽፍለታለሁኝ። ሌላ ደግሞ በ USDT መጻፍ ደግሞ ከፈለግኩኝ ያለኝ CATI 119 CATI ወደ 127 USDT ይመጣል። ስለዚህ የ20 USDT CATI መሸጥ ከሆነ የፈለግኩት እዚህ ጋር ወደ USDT ቀይረውና 20 USDT ጽፍለታለሁኝ። ካለኝ CATI ላይ የ20 USDT CATI ይቆርጣል ማለት ነው። ስለዚህ CATI እናርገውና በቀላሉ ግልጽ እንዲሆን CATI አድርጌዋለሁኝ። ከዛ በኋላ እዚህ ጋር ምን ያህል CATI መሸጥ እንደምፈልግ እጽፍለታለሁኝ። ለምሳሌ 20 CATI ብዬዋለሁኝ። ከዛ ምንም አይነት process የለውም፣ ቀጥታ sell CATI ነው የምንለው። ልክ በዚህ መልኩ order created ሆኗል፣ ሽጣችሁታል ማለት ነው። ስለዚህ ትንሽ refresh እናደርገዋለን። በመቀጠል ወደ wallet ኣችሁ ትመለሱና መጀመሪያ ላይ 119 ነበር የነበረኝ፣ እንደምታዩት 99 ሆነ ማለት ነው። በመቀጠል ሲሸጡት የሚቀየረው ወደ USDT ነው። ስለዚህ USDT ያችሁ ላይ ከታች ያለው ላይ ገብታችሁ check ታደርጉታላችሁ። እንደምታዩት እኔ 32 USDT አለኝ ማለት ነው። ይሄኛው አንደኛው የምትሸጡበት መንገድ ነው። ወዲያው አሁን ባለበት ዋጋ ቀጥታ የምትሸጡበት ዋጋ ነው። ስለዚህ ይህንን እንደዚህ መሸጥ ትችላላችሁ። አሁን ደግሞ CATI ያችሁን የምትሸጡበትን ሁለተኛውንና ቀላሉን መንገድ ላሳያችሁ። ከ wallet ኣችሁ ወደ trade ትሄዳላችሁ። በመቀጠል spot market ላይ ነው ያለው። ቅድም የሸጥነው market ላይ አድርገን ነበር የሸጥነው። ያም አሁን ባለበት ዋጋ ነው የሸጥነው። ግን አሁን የምንሸጥበት ሁለተኛው መንገዳችን ግን አሁን ካለበት ዋጋ ከፍ ይላል ብለን የምንገምት ከሆነ የምንገምተውን ዋጋ እዚህ ጋር እናስገባለትና CATI ው ከፍ ሲል ወይም ደግሞ የ CATI ው ዋጋ ከፍ ሲል ራሱ አውቶማቲክ ይሸጥላችኋል ማለት ነው። ስለዚህ ይህንን እንደዚህ አይነቱን አሻሻጥ ለመሸጥ market የሚለውን አንዴ ትነኩትና limit የሚለው ላይ እናደርገዋለን። ከዛ አሁን ያለበትን ዋጋ አውቶማቲክ ያመጣላችኋል። ስለዚህ ምን ያህል ይደርሳል ብላችሁ ታስባላችሁ ከፍ ሲል ወይም ደግሞ ምን ያህል ይጨምራል ብላችሁ እንደምታስቡ እዚህ ጋር ታስገቡለትና ለምሳሌ እኔ ወደ አንድ አስገባዋለሁኝ ማለት ነው። 900 ምናምን ነው። እንደምታዩት 1.1 አድርጌዋለሁኝ። ይሄ በጣም ከፍ ያለ ዋጋ ነው። ምናልባት ሊደርስም ላይደርስም ይችላል። ከዛ በኋላ ከእናንተ የሚጠበቀው ምን ያህል CATI ነው መሸጥ የምትፈልጉት፣ ይሄ ዋጋው እዚህ ሲደርስ ምን ያህል CATI ይሸጥላችሁ ካላችሁ CATI ላይ የሚለውን እዚህ ጋር ታስገቡለታላችሁ። ለምሳሌ amount CATI የሚለውን እናስገባውና 20 CATI ይሽጥልኝ እዚህ አስገብቼለታለሁኝ። ከዛ 20 CATI ሲሸጥ ወደ 22 USDT ወይም ዶላር ይሆናል ማለት ነው። ከዛ sell CATI ይለዋለሁኝ። በዚህ መልኩ እንደምታዩት ከታች order ተደርጎ ተቀምጧል ማለት ነው። እዚህ ጋር order ኣችሁን ማጥፋት የምትፈልጉ ወይም መቀየር የምትፈልጉት ነገር ከሆነ እዚህ ጋር ማስተካከል ትችላላችሁ። እዚህ ጋር ይቀመጥላችኋል። ሲሸጥላችሁ wallet ኣችሁ ላይ ቀጥታ ይገባላችኋል ማለት ነው። ምናልባትም ሁኔታውን አይታችሁት ብዙ አይጨምርም ብላችሁ ከገመታችሁ ይህንን ሳታጠፉ ዋጋውን ማስተካከል ትችላላችሁ። ለማስተካከል ከፈለጋችሁ እዚህ ጋር order ኣችን ይሄኛው ነው። እዚህ ጋር ከ order ኣችን አጠገብ የእርሳስ ምልክት የሚመስል አለ። እሱን አንዴ ትነኩታላችሁ። በመቀጠል price የሚለው ቦታ ላይ ዋጋውን ታስተካክሉለታላችሁ፣ ወይ ትቀንሱለታላችሁ ወይም ደግሞ ይጨምራል ብላችሁ አሁን ካለበት በደንብ ካሰባችሁ እዚህ ጋር ከፍ አድርጋችሁ ታስቀምጡለትና confirm ትሉታላችሁ ማለት ነው። Order ኣችሁ እዚህ ጋር ይቀመጥላችኋል። እዚህ ጋር እንደምታዩት 0% ነው። ከሆነ ያክል ጊዜ በኋላ ተሽጦ ታገኙታላችሁ፣ ካልተሸጠም ታገኙታላችሁ። ስለዚህ በዚህ መልኩ በሁለት አይነት መንገዶችን መሸጥ ትችላላችሁ። የመጀመሪያው አውቶማቲክ ባለበት ዋጋ ትሸጡታላችሁ። ሁለተኛው ደግሞ የሆነ ያክል ይደርሳል ብላችሁ የራሳችሁን prediction ታስቀምጡና ከዛ በኋላ ራሱ ይሸጥላችኋል ማለት ነው። ይሄ ቀለል ያለ ይመስለኛል። ልክ አሁን ባሳየኋችሁ ሁለት መንገዶች ካቲያችሁን መሸጥ ትችላላችሁ። ምናልባትም መሸጥ የማትፈልጉ ከሆነ ሁለት አይነት ምርጫዎች ይኖራችኋል። የመጀመሪያው ምርጫ ወደ ሌላ coin ቀይራችሁ ማስቀመጥ፣ ሌላኛው ምርጫ ደግሞ ካቲያችሁን ራሱ እንዳለ ምንም ነገር ሳትነካኩት hold አድርጋችሁ ትይዙታላችሁ። የሆነ ሰዓት ላይ ሲጨምር ሸጠዋለሁ ብላችሁ ታስቀምጣላችሁ ማለት ነው። ይሄኛው ግን risk አለው። ምናልባት ካቲው አሁን ካለበት በጣም ወደታች የሚወርድ ከሆነ ትከስራላችሁ ማለት ነው። ምናልባት ደግሞ በጣም ከፍ የሚል ነገር ከሆነ ደግሞ ልታተርፉም ትችላላችሁ። ያው 50-50 ነው የሚኖረው እድሉ ማለት ነው። ስለዚህ ይህንን ነገር በደንብ አስባችሁ ልትወስኑበት ይገባል። Dogs ላይ አይታችኋል ብዙዎቻችሁ የሆነ ያክል ጊዜ ድረስ በጣም ጨመረ ጨመረ፣ በኋላ ላይ ግን በጣም ነው የወረደው። ስለዚህ ለመሸጥም ለመያዝም ስታስቡ በደንብ ልታስቡበት ይገባል ማለት ነው። ሌላኛው አራተኛው የሚኖራችሁ አማራጭ ያላችሁን ካቲ ወደ ሌላ coin መቀየር ትችላላችሁ። ለምሳሌ ወደ USDT፣ ወደ ቶን፣ ወደምትፈልጉት coin ቀይራችሁ ምናልባት ከፍ ይላል አይወርድም አይቀንስም ብላችሁ የምታስቡ ከሆነ ወደ ሌላ coin መቀየር ትችላላችሁ። ይህንን ለማድረግ ከፈለጋችሁ ወደ trade እንደገባችሁ ከላይ convert የሚለው ላይ እንገባለን። በመቀጠል ልክ እንደዚህ ያመጣልናል። ከላይ እኛ መቀየር የፈለግነው ካቲ ስለሆነ ያው ካቲ አውቶማቲክ ተመርጦልናል። ስለዚህ ወደ ምንድን ነው መቀየር የምትፈልጉት? USDT ነው ወይስ ቶን ነው ወይስ ሌሎች? እዚህ ጋር ካሉት ውስጥ የምትፈልጉትን ትመርጣላችሁ። ለምሳሌ ወደ ቶን ከሆነ ቶንን እንመርጣለን። እኔ ግን ወደ USDT ስለሆነ መቀየር የምፈልገው USDT የሚለውን እመርጠውና እንዴት እንደምቀየር ላሳያችሁ። ከላይ እዚህ ጋር ምን ያህል ካቲ ነው መቀየር የምፈልገው ወደ USDT፣ ለምሳሌ 10 ካቲ ልበለውና ከዛ trade እለዋለሁ። በመቀጠል ልክ እንደዚህ ያመጣላችኋል። 10ሩን ካቲ ሲሸጡ ወደ 10.66 አካባቢ ዶላር ወይም USDT ያመጣላችኋል። Confirm እንለዋለን ከታች። ልክ በዚህ መልኩ እንደምታዩት 10 ካቲያችንን ወደ USDT ቀየርን ማለት ነው። ስለዚህ ይሄኛውን የቀየርነውን ደግሞ check ማድረግ ከፈለጋችሁ ወደ wallet ኣችሁ ትገቡና ቅድም ላይ ወደ 32 አካባቢ ነበር USDT የነበረኝ። እንደምታዩት 10 USDT ስለጨመርኩበት ወደ 42 USDT አለኝ ማለት ነው። በነገራችን ላይ እስካሁን እያሳየኋችሁ ያሉ ሁሉም process ኦች ሌሎች airdrop ኦችም list በሚደረጉ ሰዓት ልትጠቀሙበት የምትችሉበት መንገድ ነው። ሃምስተርም ይሁን ኤክስ ኢምፓየርም ሌሎቹም list ሲደረጉ በዚህ መልኩ ነው የምትሸጡትም። እንዲሁም hold ማድረግ ከፈልጋችሁ እንዲሁም ደግሞ ሌሎች ነገሮች ማድረግ ከፈልጋችሁ እነዚህን ራሳቸውን step ኦች ነው ተከትላችሁ የምትሄዱት ማለት ነው። አሁን አራት ነገሮችን አሳይቻችኋለሁኝ። የመጀመሪያው አውቶማቲክ ይሸጣላችሁ። ሁለተኛው ዋጋው ከፍ ሲል ራሱ እንዲሸጥላችሁ ታስገቡለታላችሁ። ሶስተኛው hold አድርጋችሁ ራሱን ታስቀምጡትና የሆነ ሰዓት ላይ ከፍ ሲል ሸጧለሁ የምትሉ ከሆነ፣ አራተኛው ወደ ሌላ coin ቀይራችሁ ታስቀምጣላችሁ ማለት ነው። ሌላኛው አምስተኛው የሚኖራችሁ አማራጭ trade የሚለው ላይ ገብተን ወደ ኢትዮጵያ ብር መቀየር ወይም ደግሞ ወደ ብር እንዴት ነው የምንቀይረው? Okay፣ ወደ USDT ቀየርን ወይም ሸጥኑ ለወጥኑ ምንድን ነው የምንጠቀመው? ስለዚህ ወደ ኢትዮጵያ ብር መቀየር ከሆነ የፈለጋችሁት trade የሚለው ላይ ገብታችሁ P2P ላይ መሸጥ ትችላላችሁ። በነገራችን ላይ አንድ ሙሉ ቪዲዮ እንዴት አድርጋችሁ ያገኛችሁትን ካቲ እንደምትሸጡ አሳያችኋለሁ። አሁን